ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬ አዲስ እንትን እንጀምራለሁ። ነፍሌም እና የእግዚአብሔር ቃል፣ ነፍሌም እና የእግዚአብሔር ቃል የሚል ፕሮግራም ይዤ ቀርቤያለሁ። በየወቅቱ አዳዲስ ነገር እየተማርኩ ስለሆነ እነዚህን ደግሞ የተማርኩትን ለእናንተ ለማካፈል እና በእግዚአብሔር ቃል ያለን እምነት የጸና የማይናወጥ ይሆን ዘንድ፣ እግዚአብሔር እንደሚለው በቃሉ ጸንተን እንቆም ዘንድ፣ የታመነና እውነተኛ ቃል መሆኑን አምነን ተቀብለን እንኖር ዘንድ እንደዚህ አይነቶችን ፕሮግራሞች በማዘጋጀት እናንተም ይህንን ተረድታችሁና አውቃችሁ መርምራችሁ እውነቱን ተቀብላችሁ በእውነት እምነት ጸንተን በመቆም ማንም የማያናውጠውን የእግዚአብሔር ቃል ተቀብለን በእርሱ እንድንኖር ይጠቅማል ብዬ ነው ዛሬ ይህን ይዤ የመጣሁት። ነፍሌምና የእግዚአብሔር ቃል የሚል ነው። ዛሬ የምንመለከተው ከዛሬ ጀምሮ የመጽሐፈ አስቴር፣ መጽሐፈ አስቴር ይህን አስመልክቶ ነው። እንግዲህ የመጽሐፈ አስቴር በከፍተኛ ደረጃ ሰዎች ጥርጣሬ የፈጠሩበትና በተለይም ደግሞ የጀርመን የስነ መለኮት አስተማሪዎች፣ የታሪክ አስተማሪዎች፣ የታሪክ ምሁራን እና በዓለም ላይ ያሉ የመጽሐፍ ቅዱስ አስተማሪዎች በመጽሐፈ አስቴር ላይ ያላቸውን አመለካከት ነው ይዤ የመጣሁት። ለምንድን ነው ነፍሌም ያልኩት? ነፍሌም ማለት ወዳቂዎች ማለት ነው። የወደቁ። በዘፍጥረት ምዕራፍ 6 ላይ የሚገኝ הנפלים היו בהארץ፣ ነፍሊምም በዛን ዘመን בימים ההם הנפלים היו בהארץ፣ በዛን ዘመንም ነፍሌም በምድር ላይ ነበሩ ይላል የአማርኛው መጽሐፋችን። ነፍሌም ማለት የተጣለ፣ የወደቀ፣ ናፋል ከሚለው የዕብራይስጥ ቃል የመጣ ሲሆን የወደቀ፣ የተጣለ ማለት ወዳቂዎች ማለት ነው። ባጭሩ ወዳቂያን ወይም ወዳቂዎች የሚል ነው። የተጣሉ ማለት ነው። እና መንፈሳዊ ትርጉሙን ስንመለከተው ከእግዚአብሔር ጸጋ የወደቁ በመሆናቸው እግዚአብሔርን ያሳዘኑ መሆናቸውን ነው። ስለዚህ የእነሱ ትውልድ ዛሬም አለ ወይ? ምንድን ነው? ውሃ ጥፍቶት ምን ብሎት እንዴት እንዲህ ትላለ የሚል ጥያቄ ይኖራችኋል። አይ አለ። ከብሉይ ኪዳንም ከውሃውም በኋላ የአናቅ ልጆች ነፍሌሞች ተብለው ተጠርተዋል። ለምን? የእግዚአብሔርን ሕዝብ ወደ እግዚአብሔር መንግስት እንዳይገባ ከፍተኛ ትግልና ጦርነት ያደረጉ በመሆናቸው ነው የአናቅ ልጆች እንደዚሁ የተባሉት። እና በመጽሐፈ አስቴር ላይ ከፍተኛ ነው። በመጽሐፈ አስቴር ላይ ከፍተኛ እንትን ያደረጉት፣ ጥርጣሬን የፈጠሩና ብዙ ክርስቲያን የመጽሐፈ አስቴርን እንዲጥል፣ እንዳያምን ያደረጉ እነዚህ ናቸው። እነዚህ አሁን የምጠቅሳቸው ናቸው። ከአይሁዶች ራባዮች፣ Rabbinic debate ከ2 እስከ 5ኛው ክፍለ ዘመን በነበረው ራሳቸው እንትን ይሉ ነበር። ራሱ ማርቲን ሉተር እሱ እንትን አላለም። የታሪኩን እንትን በትክክል እንትን ባይልም የወንጌል እንትን ያንሰዋል በማለት ሀሳቡን እሱ ገልጿል። ይሄ comment ነው የእሱ። ነገር ግን እነዚህ በ Enlightenment ዘመን ወይም ደግሞ በሳይንስ እና በእንትን በተሃድሶ፣ በሳይንስና በእንትን መወለድ፣ በ Enlightenment ዘመን የተነሱት ደግሞ በ17ኛው ነው በ18ኛው ክፍለ ዘመን ሉዊስ ዴ ካሬስ ተብሎ የሚጠራ French ነው። የ French ይሄ fiction ነው፣ የአስቴር መጽሐፍ fiction ነው፣ ምንም የ fiction መጽሐፍ ነው፣ የአይሁዶች ተረት ተረት ነው ሲል በሄምፕሪ ፕሪዶክስ 1648 እስከ 1724 የነበረ ማለት ነው። እና defend መጽሐፍ ቅዱስን እንትን ለማለት ሞክሯል። ግን የአስቴር መጽሐፍ ግን ታማኝነት የለውም፣ ታማኝነት የለውም ብሏል። ጂን አውስትሪስ 16 ጂን አስትራ ተብሎ የሚጠራ ከ1684 እስከ 1766 ዓመት የነበረ የ Enlightenment ወይም በሳይንስና የእንትን ተሃድሶ አራማጅ የነበረው ይህንንን የአስቴርን መጽሐፍ ዋጋ ለማሳጣት ብሩ እንትን አድርጓል። ዋኖች ግን እንትን ያሉት ግን ጀርመናውያን ናቸው። የጀርመን የመጽሐፍ ቅዱስ ጥናት ተመራማሪዎች እነዚህ ፈርዲናንድ ሂትዚክ፣ ሄንሪክ ኤድዋርድ፣ ጁልየስ ወልሃውሰን እነዚህ በከፍተኛ ደረጃ የክርስቲያኖች በመጽሐፍ ቅዱስ ላይ ያላቸውን እምነት እንዲጥሉ ጀርመን ወደ እንትን ወደ ከክርስትና ወጥታ አሁን ወዳለችበት ወደ ተፋለሰ እንትን እንዲገቡ ያደረጉ ታላላቅ ሚና የተጫወቱ ነፍሌማውያን ናቸው። ነፍሌም የወደቁ ራሳቸው ወድቀው የጀርመንን ሕዝብ የጣሉ እነዚህ ምሁራን ተብለው ይጠራሉ። ምሁራን ተብለው የሚጠሩ የስነ መለኮት አስተማሪዎች፣ የሚያሳዝነው የስነ መለኮት አስተማሪ ተብለው ተመርጠው መጽሐፍ ቅዱስን እንትን አጥንተው ነው ይህንን እንትን ያደረጉት። ይህን የእብደትና እንትን ያመጡት እነሱ ናቸው። ያመጡት ወደ መጽሐፍ ቅዱስ ትምህርት ቤት ገብተው ከተማሩ በኋላ ነው። ምክንያቱም ሰይጣን ልጆቹን አዘጋጅቶ በእግዚአብሔር ቤት ውስጥ መግባት ይችላል። አዎ፣ ልንነቃ ይገባል። Scholar ነው ምናምን ምናምን፣ እኛ scholar አይደለም የምናምነው። ከማንኛውም ጊዜ ይልቅ የምናምነው እግዚአብሔርን ነው። እኔ እምነቴ ነው። ዛሬ አሳያችኋለሁ የአስቴር መጽሐፍ ምን እንደሆነ ዕብራይስጥ ሳጠና ራሴ ራሴ የተረዳሁትና እግዚአብሔር ያስተማረኝን አካፍላችኋለሁ። በጣም አስገራሚ የሆነ መጽሐፍ እንደሆነ እግዚአብሔር አስቀድሞ በትንቢት የተናገረው እንደሆነ በእግዚአብሔር በትንቢት በዘዳግም 31 ላይ እናየዋለን። ዕብራይስጡን በመውሰድ አስቴር የሚለውን ትርጉም በመውሰድ በተለያየ ቦታ ያለውን በማየት የእግዚአብሔር አስገራሚ ታሪክ የእግዚአብሔር አስገራሚ መጽሐፍ እንደሆነ ልንመለከት ይገባናል። እና ይሄ አዋቂ ነው ይሄ ሰው ምናምን ነው ቢባል ማንንም አትስሙ። ማንንም እውቀቱን ለራሱ ያደርግ፣ ለራሱ ያደርግ። እነዚህ ሰዎች ይህንን ከጻፉ በኋላ እግዚአብሔር ደግሞ የሚገርማችሁ እንትን ያመጣል። እግዚአብሔር ደግሞ የሚያሳፍራቸውን መንገድ ይገልጻል። ከነዚሁ ከ18 እንትን እነዚህ ከሞቱ በኋላ ይሄኛው እንኳን አልሞተም። ይሄኛው እያለ ኦስቲን ደልማ እያለ እግዚአብሔር አንድ አስገራሚ ነገር ተገለጠ። ይህም ደግሞ Cyrus Cylinder ተብሎ ይጠራል። Cyrus Cylinder ይኸው ምን ይላል? Cyrus Cylinder የተገኘው መቼ ነው? በ1789 ዓመተ ምህረት ነው። በ1879 ማለት በ1879። The Cyrus Cylinder is 2600 year old. በአሁኑ ዘመን ምን ያህል ጊዜ ሆነው? 2600 ዓመት ሆኖታል። የ Cyrus Cylinder የተገኘ ነው ማለት ነው። የ football sized ነው የ football እና ሳይረስ በነበረበት በ539 ዓመተ ዓለም በዛን ጊዜ ነው እንትን ያለው የተጻፈው። ይሄ የ Cyrus Cylinder አሳያችኋለሁ። የ Cyrus Cylinder image ኡን ላምጣና ይሄ ማለት ነው። ይሄ የሳይረስ ሲሊንደር ተብሎ ይጠራል። ይሄ ሳይረስ ሲሊንደር ተብሎ ይጠራል። ሳይረስ ማለት ቂሮስ ማለት ነው። የቂሮስ ንጉስ ቤተ መቅደሱ እንዲሰራ ያዘዘው የቂሮስ ንጉስ ነው። እና ከሆነ ቦታ ላይ ኢራን ተራራ ላይ ነው አሉ። ከትልቅ ተራራ ላይ ኢራን ላይ ተራራው ላይ አውጥተው እንደዚህ ጽፈው አስቀምጦታል። ማንም እስከ ዛሬ አላወቀውም ነበር። እስከ 1879 ዓመተ ምህረት ማንም አላወቀውም ነበር። እና ይሄ የሳይረስ ሲሊንደር በሙሉ በውስጡ የያዘው ሳይረስ ያወጀውን አዋጅ ነው። ያ እንትኖች የአይሁዶችን ብቻ ሳይሆን ሌሎችም አማልክት ናቡከደነጾር በዓለም እየዞረ የሰበሰባቸው አማልክት ሁሉ ወደ ሀገራቸው እንዲመለሱ የሚል አዋጅ ነው ያለው። ወደ ማን እንዲመለሱ? ወደ ሀገራቸው። እዚህ ላይ ወይ መብረቅ ወይ ምናምን መጥቶ ተበልቶ ነው እዚህ ላይ ያለው። ግን ይህንን አውጥተው ተረጎሙት። ሲተረጉሙት ይሄ ምንድነው? ጽሁፍ ነው፣ የተገለበጠ ጽሁፍ ነው። ጽሁፍ ነው እየተንከባለለ ልክ ተጠምጥሞ ተጠምጥሞ ማለት እንደ መጠምጠሚያ ማለት ነው። የላይኛውን ስታነሱት ወደ ታች፣ ስታነሱት ወደ ታች፣ ስታነሱት ወደ ታች፣ ስታነሱት ወደ ታች፣ ብዙ ጽሁፍ ነው ይሄ ማለት ነው። እና የእነዚህ ተመራማሪዎች ገልብጠው አውጥተው ውስጥ ያለውን መልእክት በሙሉ ሲያነቡት ልክ መጽሐፈ አስቴርን በቦታው በጊዜው በእውነት የእግዚአብሔር ቃል እንደሆነና በእውነት በዛን ወቅት እንትን ለአይሁዶች ብቻ ሳይሆን ሳይረስ፣ ቂሮስ ለሌሎችም ሁሉ ነው። ሂዱ ኢየሩሳሌም ስሩ፣ ገንዘብን አወጣለሁ፣ ጸልዩልኝ እንዳለው ሁሉ ለሌሎች የግብፅንም አማልክት የሌሎችንም አማልክት ወደ አገራቸው ከኔ ቦታ ሄደው ወደ አገራቸው ይሄዱ ብሎ ሳይረስ እንትን አለው። እና ይሄ የሳይረስ ሲሊንደር መምጣት ብዙዎች ነፍሌሞች አሳፍሯል። ነፍሌሞችን ምን አድርጓል? አሳፍሯቸዋል። ለምን? ብዙ ሲቀባጥሩ ሲቀባጥሩ ከኖሩ በኋላ ይሄ ታሪካዊ እንትን በመገኘቱ እነሱ አፋቸውን የሚያስዝ ብዙዎች የሚያሳዝነው ግን ብዙ ሰው ከሞተ በኋላ ማለት ነው። ብዙ ሰው በትምህርታቸው ከተመረዘ በኋላ እግዚአብሔር ይህንን እንዲገኝ አድርጎ ይህንን በዚህ በሳይረስ ሲሊንደር ማንበብ በእንግሊዘኛ እንትን ካላችሁ ማንበብ ትችላላችሁ። በአጠቃላይ የሳይረስ አዋጅ decree በ538 ዓመተ ምህረት፣ ዓመተ ዓለም ማለት ነው። ገና በዛን ጊዜ በከፍተኛ ደረጃ አዋጅ የታወጀው ለአይሁዶችም ለሌሎችም እያንዳንዱ አማልክት ወደ አገሩ ንጉሱ እንትን የማረከው ወደ አገሩ እንዲሄድና በዛው የአገሩ ሕዝብ ራሱ እዛው ግብፅ የሆነም ግብፅ፣ አሲሪያ ከሆነ አሲሪያ፣ አሶር የነሱ በየቦታቸው እንዲወሰዱ፣ ነገር ግን ለእግዚአብሔር ቃል ግን ልዩ እንትን እንደሰጠ በመጽሐፍ ቅዱስ እና መጽሐፍ ቅዱስን የሚያረጋግጥ ነው የሳይረስ ሲሊንደር። ሳይረስ ሲሊንደር የመጽሐፈ አስቴርን እንትን የሚያረጋግጥ ታሪካዊ ክስተቱ እውነተኛ እንደነበረ፣ እነዚህ ነፍሌሞች የዋሹትን ሁሉ አፋቸውን የሚያዘጋ እንትን እንደነበረ ነው። ስለዚህ የሳይረስ ሲሊንደር በጣም ጠቃሚ ለክርስትና፣ በተለይም ደግሞ ለአይሁዶችና ለመጽሐፈ አስቴር በጣም ጠቃሚ ጠቃሚና እንትን እንቁ እጹብ ድንቅ የሆነ መረጃ ነው። አያችሁ፣ ድንጋይ ይናገራል። የእግዚአብሔርን ክብር ማንም ሊደብቀው አይችልም። ስለዚህ እዚህ ላይ ChatGPT ያወጣሁትኝ ኤስቴር ወደፊት እንግዲህ አስቴር ማናት? አስቴር ምንድን? አስቴር ማለት ምን ማለት ነው? የመጽሐፈ አስቴር መልእክቱ ምንድን ነው? እውነተኝነቱ ከተረጋገጠ፣ በእርግጥ እኛ አይደለም የምናረጋግጠው፣ ልናረጋግጠውም አይገባም። ለምን? የእግዚአብሔር ቃል ተብሎ የተሰጠን በመሆኑ ነው። እና ከዕብራይስጥ በመውሰድ ከዕብራይስጡን እንትን በማለት ሰዎች የሚሉትና እኔ ደግሞ ስማር ራሴ በመረዳት ያገኘሁትን ከብዙ ከ scholar ኦች ለየት ባለ መልኩ እኔ የተረዳሁትን የቃል study በማድረግ በዕብራይስጥ ያገኘሁትን ያንንን ላካፍላችሁ ዝግጁ መሆኔ ነው። እና በአጠቃላይ እዚህ ላይ በዚህ በመጀመሪያው ክፍሌ ልነግራችሁ የምወደው ነገር ምንድን ነው? በእግዚአብሔር ቃል ላይ ያለውን ማንም ሊያጣምም ቢፈልግ፣ ማንም እንትን ሊል ቢፈልግ አትስሙ። ብዙውን ጊዜ አሁን ምንድን ነው የሚባለው? ኦ ይሄ እኮ ጠፍቶ ነበር፣ ወረቀት ጠፍቶ ነበር፣ መጽሐፍ ቅዱስ ሙሉ አይደለም። አሁን በዘመኑ በተለይም በእኛ ዘመን ያሉ እንትኖች የስነ መለኮት አስተማሪዎች፣ የመጽሐፍ ቅዱስ ተርጓሚዎች ብዙዎች የሰይጣን ዕቃዎች ናቸው ብል እንትን አልልም። ለምንድን ነው? የተረዳሁት ስላለኝ ነው። ምክንያቱም የመጨረሻው ዘመን ስለሆነ ክፉዎች በእግዚአብሔር ቤት ውስጥ ገብተዋል፣ ነግሰዋል። ክፉዎች በእግዚአብሔር ጓዳ ውስጥ ገብተው በጎችን እየበሉ ነው ያሉት። በጎችን እየበሉ ነው ያሉት። ስለዚህ እኛ በእግዚአብሔር ቃል ምንም የማያጠራጥር የእግዚአብሔር ቃል ነው ብለን ማመን ያንንም ያለብን። ምንም ይሁን አይ ይሄ ሳይንቲስት እንደዚህ አለ፣ የፈለገውን ይበል። እዛው ሳይንቲስቱን ሳይንቲስት እዛው ለራሱ እንትን ይበል። ይሄ scholar የስነ መለኮት አስተማሪ ለራሱ ጉዳይ የራሱ ይሁን። እኛ የጸና ነው የምንቆመው በእግዚአብሔር ቃል ነው እና ደህና ሁኑልኝ። ጌታ ከእናንተ ጋር።